السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኢትዮጵያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ። ሁላችንም ሰላም ብያለሁ። ውድ ሀገሬ ልጆች በያላችሁበት አላህ ይጠብቃችሁ። Like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። ዛሬ ይዤላችሁ የመጣሁት አስተማሪ ታሪኮች ነው ርዕሱ ማለት ነው። ትወጣዋለህ ይላል። ያንተን ቦታ የሚተካ ማንም የለም። የተቋቋምከውን የሚቋቋም፣ የተወጣኸውን የሚወጣ ማንም የለም። ምን ሳትፈተን ዛሬ ያለህበትን እንዳልደረስክ አስታውስ። ይህችን ዓለም ከተቀላቀልክ ጀምሮ የህይወት ፈተና አቁሞ አያውቅም። ከአሁን በኋላ ይቀጥላልና ጠንካራ ሁን። ያለፍካቸውን ከባድ ጊዜያቶች እያስታወስክ ለመጪዎቹ ተዘጋጅ። በፍጹም አንተን ብሎ ለመጣ ችግር አትንበረከክ፣ እጅ አትስጥ። በሚከተለው አዎንታዊ ማረጋገጫ ብርታትህን ለራስህ አረጋግጥ። በራስህ መተማመንህን አጎልብት። በተስፋ ትሞላለህ። ስሜትህን አድስ፣ ስብራትህን ጠግን። የደረሰብህን እያንዳንዱ ፈተናዎች በድል ተወጥቻቸዋለሁ፣ የቀሩትንም እወጣቸዋለሁ። ችግሮችን እቀርፋለሁ፣ ወደፊት እራመዳለሁ። የጎዱኝን ያቆሰሉኝን ሰዎች በትልቁ ይቅርባይነት ረስቻቸዋለሁ። በእነርሱ ምክንያት ለመደንዘዝም ሆነ ለመቆዘም ጊዜ የለኝም። ሙሉ ትኩረቴን ህልም፣ ራዕይና ግቤ ላይ ነው። ለዚህም የማነው አምላክ የሚገባው ይረዳኛል። አዎ፣ ያበቃን ታሪክ አልቀሰቅስም። ያለፈ ትዝታን አላስታውስም። አዲስ ታሪክ፣ አዲስ ጀብድ ግን መስራትና መፈጸም እችላለሁ። አቅሙ አለኝ። በብዙ ችግሮች የተሞላ ዶሴ ተዘጋጅቷልና አዲሱን የራሴን አስደሳች ዶሴ ከፍታለሁኝ። ላጠፋሁት ጥፋቴና ለሆነብኝ ነገር ሙሉ ኃላፊነት እወስዳለሁ። ለውድቀቴ ተጠያቂ ነኝ። ለመበደሌ ተጠያቂ ነኝ። ለሆነብኝ ሁሉ ኃላፊነት ስለምወስድ ምንም የሚያስፈራኝ ነገር የለም። ራሴን ተቀብየዋለሁ። ራሴን እወደዋለሁ። ራሴን አከብረዋለሁ። ዘወትር የሰላም እንቅልፍ እተኛለሁ። ድንቅ ስላደረከኝ መልካም ስላደርግ ከማመስገን ውጭ ምርጫ የለኝም። አዎ፣ ያሰብኩት አደርገዋለሁ። የገጠመኝንም አልፈዋለሁ። አምላኬ ተገደፈኝ ፈጣሪ ይዤ መቼም ተስፋ አልቆርጥም። በሆነብኝ አልጽናናም፣ ባደረግኩት አልቆጭም። እርሳስ ለስህተቱ ማረሚያ ላጲስ እንዳለው ሁሉ እኔም ሁለተኛ እድል አለኝና በጥፋቴ አልረበሽም፣ በስህተቴ አልታወክም። በእርግጥም ሁለተኛ የቅድም ስህተት አልደግምም። ጥሩ ተማሪ መሆን ለማረጋገጥ በፍጹም በተደጋጋሚ ስህተት ረጅም ጊዜ አልወስድም። ከፈጣሪ ፍቃድ ቀጥሎ ህይወት በእጄ ናትና በፈለከው መንገድ እኖራላታለሁ። ደስታዬንም ከውስጤ አመነጫለሁኝ። አዎ ጀግናዬ፣ ትችላለህ፣ ትወጣዋለህ፣ ታልፈዋለህ። ነገ ሌላ ቀን ነው። ራሴን ለማጽናናት አትሰነፍ። ለራሴ ጊዜ አትስጥ። በአዎንታዊ ማረጋገጫ ተደጋግመህ ራስህን አበርታ። ያረጋጋሃል ዘንድ ለውስጥ ህሊናህን ተረክለት። አዎንታዊ ሀሳቦችን ለራስህ ንገረው። የማያሻማውን የሰላም አማራጭ በነፃነት ተጠቀም። ከፈተናዎች ተላቀህ ብሩህ ነገን ከምንም በላይ በራስህና በአምላክህ ተማመን። መልካም ጊዜያት እንደሚመጡ አትጠራጠር። ዘወትር በተረጋጋ መንፈስ፣ በሰከነ አእምሮ፣ በማይናወጥ ተስፋ በመጪው የተሻለ ድንቅ ጊዜን ጠብቅ። በአንድ ትንሽ መንደር የሚኖሩ ባልና ሚስት ሚስጥር ነበሩ። ፍቅራቸው ሰው ሁሉ ያስገርም ነበር። ባልየው ሚስት ቢጋጩም ተነጋግረው ይፈቱታል። ከሆነ ወቅት በኋላ ባልየው የፀባይ ለውጥ ማምጣት ጀመረ። ሴትየዋ በባሏ የተነሳ በጣም ተቸገረች። ባሏ በጣም አስቸጋሪ፣ ይስተካከላል ብላ ብትጠብቅም የባሰ እየተበላሸ መጣ። በሰፈሩ የተከበረ የነበረው አባወራ ማታ መንገድ ላይ ሰክሮ ወድቆ ጠዋት በሚስቱ ፍለጋ ይገኛል። ሚስት መፍትሄ ፍለጋ መንገዷን ብትዞርም አልተስተካከለም። ተስፋ ቆርጣ ባለችበት ሰዓት በአንድ ጊዜ ውስጥ አለ የሚል አዋቂ እንዳለ ትሰማለች። ይህ አዋቂ ሁሉንም ችግር እንደሚፈታ ሲወራ ትሰማለች። የመጀመሪያው አማራጭ ብላ ወደ አዋቂው ስትሄድ አዋቂው ያጋጠማትን ችግር በደንብ ይሰማና የባሏን በሽታ ችግር እንዲያውቀው ነገራትና እንዲህም ይላታል። ለመድኃኒቱ ይሆን ዘንድ ወደ ዱር ትሄጂና የዝንጀሮ ጺም፣ የአንበሳ ጭራ እና የጎሽ ቀንድ በትንሽ በትንሹ ቀንጥባ ካመጣሽ ለባሏ በሽታ መድኃኒት እንደሚሆን እንደሚሰራላት ይነግራታል። ሴትየዋም ተስማምታ ወደ ዱር ትሄዳለች። ወደ ዱር ሄደችና አንበሳውን የት አካባቢ እንደምታገኘው ታጣራለች። ዛፍ ላይ ወጣ ስጋ እየጣለች ጠረኗን እንዲለምድ አደረገችው። ቀስ ብላ ከዛፍ ወረድ መሬት በመቆም ስጋ እየሰጠች ወደ እሷ አቀረበችው። እንዲሁም አጠገቧ መተኛት አስለመደችው። አንድ ቀን ቀስ ብላ የጭራውን ጫፍ ቆርጣ ያዘች። እንዲህ እያለች ጎሹንም ሆነ ዝንጀሮቹ እንዲህ ጸባያቸውን በማድረግ ከሁሉም የምትፈልገውን ወሰደች። የታዘዘችውን ይዛ ወደ አዋቂው ስትመጣ አዋቂም የያዘውን ነገር እና እንዴት እንዳሳካችው ሲሰማ በጣም ተገረመ። ሁኔታዋን አየና ታዲያ እንደ አንቺ አይነት ብልህ ሴት እኔ ጋር ለመፍትሄ ብላ እንዴት ትመጣለች? ከልብሽ ካሰብሽበት ከምር መፍትሄው በእጅሽ ነው ብሎ አሰናበታት። እሷም ወደ ቤቷ ተመልሳ የባሏን ችግር በጥበብ ፈታች። ብዙ ነገር ለመማር መሞከር እይታህን ያሰፋል። የእይታ አድማስ ሲሰፋ ደግሞ አንተ እያነስክ ነው የምትሄደው። ሰፋ ከሆነ ዓለም ውስጥ አንተ ምን ያህል ኢምንት እንደሆንክ ትረዳለህ። እያወክ ስትሄድ ትልቅነትን ሳይሆን ትንሽነትን ነው የምትረዳው። እያወክ ስትሄድ በዓለም ዙሪያ በተፈጠረው እውቀት ውስጥ አንተ ትንሽ መሆን ይገባሃል። ተኩላና በግ ቢኖር ለተኩላው ስጋ ለበጉ ሳር ስንመግባቸው ስለበሉ ሁለቱም ያድጋሉ። ነገር ግን ለተኩላው ስጋ መስጠቱን ትተን ለበጉ ብቻ ሁልጊዜ ሳር መስጠቱን ብንቀጥል የቱ ነው ፋፍቶ የሚያድገው? በጉ ነው አይደል የሚያድገው? ለምን ቢባል የመገብነው የሚያድገው እንደሆነ ደግሞ ለበጉ ሳር መስጠትን ትተን ለተኩላው ብቻ ሁል ጊዜ ስጋ ብንመግበው የቱ ነው የሚያድገው? ተኩላው ነው የሚያድገው። ስለዚህ ተኩላውን ሆነ ያሳደግነውን ሲያድግ ይበላልና በጉን ከሆነ ያሳደግነውን ሲያድግ እንበላዋለን። ያ ማለት ያሳደግነውን የምንበላውን ትኩረት ሰጥተን የምናሳድገውን ነገር ምንድነው? ጥላቻ ከሆነ የምናሳድገውን ጥላቻ ሲያድግ ይበላናል። ቂም ካሳደግነው ቂሙ ሲያድግ ይበላናል። ክፋት ከሆነ ያሳደግነው ክፉ ሲያድግ ይበላናል። ነገር ግን ህልማችን ከሆነ ያሳደግነው ህልማችን ያበላናል። ህልም ከመከተል በላይ የሚያስደስት ነገር የለም። ፈጣሪያችን ይዘን በህልማችን ስንጥር ደግሞ ያሰብነው ቦታ የማንደርስበት ምንም ምክንያት አይኖርም። መልክ ትዳር አይሆንም። የተስተካከለ ሰውነት ብትሆን አያውቅህም። ልብ በልብ ትዳር ማለት የህይወት ጣዕም የምታውቅበት፣ የምትደጋገፍበት፣ በሳል የምትኖርበት፣ አባት የምትሆንበት፣ ከብቸኝነት ወጥተህ ሁለተኛ እናት የምታገኝበት የህይወት ማጣፈጫ የፈጣሪ ስጦታ ነው። ወንድሜ ደስታ የምትሰጥህ ሴት ከፈለክ መልኳን ሳይሆን አስተሳሰቧን፣ አለባበሷን ሳይሆን ፈጣሪ የምትፈራ መሆኗን ልብ ብለህ እይ። በአሁኑ ሰዓት ፈጣሪዋን የምትፈራ ሴት ማግኘት መታደል ነው። መልኳን ሳይሆን ለአንተ ያላትን አመለካከት አስብ። ለዘላለም አብራህ የምትኖር ልቧ ላይ ያለውን ላንተ ያላንተ ፍቅር እንጂ መልኳን አይደለም። ወንድሜ ለህይወትህ ስኬትን ከፈለክ ዓይንህን ሳይሆን ልብህን ያረፈባትን ሴት አግባ። ዓይን ቀላዋጭ ነው ብዙ ያምረዋልና ልብህን አዳምጥ። ፈጣሪዋን ፈሪ፣ ትዳሯን አክባሪ፣ ታዛዥ ሚስት ከፈለክ አንተም ፈጣሪህን ፈሪ ሁን። ፈጣሪ የሚፈራ ፍቅሩን ያውቃል። ለሁላችንም ፈጣሪ የምንፈራ ሚስት፣ ፈጣሪዋን የምትፈራ ባል፣ የተባረከና የተቀደሰ ትዳር ይስጠን። ሁለት ወጣቶች ግማሽ አካላታቸው ብቻ የሚሸፍኑ ልብስ ለብሰው ስብሰባ ቦታ ደረሱ። የስብሰባው መሪ በጥሪው ፈገግታ ተመለከታቸው፣ እንዲቀመጡ ጋበዛቸው። ከዚያም እነዚህ ሴቶች በሕይወት ዘመናቸው ሁሉ ሊረሱ የማይችል መልእክት ተናገሩ። ትኩር ብሎ አይናቸውን እያየ እንዲህ አላቸው። ሴቶች ፈጣሪ የፈጠራቸው በጣም አስፈላጊ ነገሮች ሁሉ በሚገባ የተሸፈኑና እንዲሁም ለማየት ለማግኘት ብዙ ጥረት የሚጠይቁ ናቸው። አልማዞች የት ነው የሚገኙት? ከመሬት በታች ከብዙ ጥልቀት በኋላ ተሸፍነው ተደበቁ። ወርቁ የት ነው የሚገኘው? ከማዕድኖች በታች በትላልቅ ድንጋዮች ተሸፍነው ነው። ጠንክራችሁ መቆፈር፣ መስራትና መፈለግ አለባችሁ። ከዚያም ፊታቸው ትኩር ብሎ እያየ ንግግሩን ቀጠለ። የእናንተ ሰውነት አስፈሪና ልዩ ነው። የእናንተ ሰውነት ከአልማዝ፣ ወርቅና ከሌሎቹ የበለጠ ውድና ማራኪ ነው። ስለዚህ እናንተም በሚገባ ልትሸፍኑት ይገባል። ንግግሩንም ቀጠለ። ይህ ውድ ሀብታችን ልክ እንደ አልማዝ፣ ወርቅ የሚገኝ ከሸፈናችሁት፣ በቀላሉ እንዲያገኙ ካደረጋችሁ ታማኞች እና አስፈላጊዎች የማዕድን ማውጫ መሳሪያዎች ያላቸው ለማግኘት ለዘመናት የማዕድን ማውጣት ስራቸውን ለመስራት ወደ እናንተ ይጎርፋሉ። በመጀመሪያ ከሀገራቸው መንግስት ቤተሰባቸው ጋር ይገናኛሉ። ፕሮፌሽናል ህጋዊ ፊርማ፣ ህጋዊ ጋብቻ ይፈራረማሉ። ነገር ግን ይህንን ውድና ማራኪ ማራኪ ሀብታቸውን የሚገኙ ባትሸፍኑትና ባትጠብቁት ሁልጊዜም ህገወጥ ማዕድን አውጪዎች ወደ እናንተ እንደሚመጡ ወደ ማዕድናችሁ በህጋዊ መንገድ እንዲመጡ ትማርካቸዋላችሁ። ከዚያም ምን ሳይጠሩና ሳይደክሙ በቀላሉ ወደ ሀብታችሁ ይወስዷችኋል ማለት ነው። ስለዚህ ሴቶች እባካችሁ ሰውነታችሁን በሚገባ ሸፍኑ።